እንደምን ውላችኋል። ከኢቢሲ የ7 ሰዓቱን ዜና ይዘን ቀርበናል። ተመስገን በየነ ነኝ። የግንቦት 20 ዜናዎች ይቀድማሉ። የኢትዮጵያን ህዳሴ ለማረጋገጥ ወጣቱ ትውልድ በተለያዩ ዘርፎች ጠንክሮ ሊሰራ እንደሚገባ ጠቅላይ ሚኒስትርና የኢህአዴግ ሊቀመንበር ኃይለማርያም ደሳለኝ ተናገሩ። በአሁኑ ወቅት ወጣቱን በተለያዩ ዘርፎች በእኩልነት ሊያስተናግድ የሚችል ስርዓት መገንባቱን ነው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተናገሩት። የኢህአዴግ ወጣቶች ሊግ ሶስተኛ መደበኛ ጉባኤ መካሄድ ጀምሯል። ሰመረ ምሩጽ ተከታትሎታል።
ከተመሰረተ 8 ዓመታትን ያስቆጠረው የኢህአዴግ ወጣቶች ሊግ ሶስተኛ መደበኛ ጉባኤውን ማድረግ ጀምሯል። በመክፈቻው ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትርና የኢህአዴግ ሊቀመንበር አቶ ኃይለማርያም ደሳለኝ በ1983 የተገኘው የግንቦት 20 ድል ኢትዮጵያን ወደ ነበረችበት የስልጣኔ ማማ ለመውሰድ ወሳኝ ምዕራፍ ነው ብለዋል። ለዚህም ብዙዎች ወጣትነታቸውን ሰውተዋል ነው ያሉት።
የተረከባችኋትና የምትረከቧት ሀገር ኢትዮጵያ ያኔ ከአንድ ሚሊዮንም በፊት በስልጣኔ ላይ ማማ ከነበሩ ጥቂት ሀገሮች ውስጥ የተመደበች ታላቅ ሀገር የነበረች ብትሆንም በመካከሉ ስርዓታት በፈጠሩት ልዩነቶችን ያለመቀበል ዝንባሌ እንዲሁም ተፈጥሯዊ የሆነውን ብዙህነታችንን ለመጨፍለቅ ባደረጉት ሙከራና እነዚህን ሀቆች ለማስተናገድ ትዕግስት በመታጣቱ ምክንያት እያሽቆለቆለች መጥታ ግንቦት 20 1983 አካባቢ የጥፋት አፋፍ ላይ እንደነበረች የቅርብ ጊዜ ትዝታችን ነው። ወጣትነት ብዙ መጎምጀት የተሞላበት የሚያማልሉ ጉዳዮች የሚፈታተኑበት ወቅትም ቢሆን ይህንኑ ክደው ራሳቸውን አቅልጠው ለእኛ ብርሃን ሆነውናል። ለሀገራችን ሕዝቦች እኩልነትና ነጻነት እንዲሁም ፍትሐዊ የጋራ ሀብት ተጠቃሚነት ሲሉ ከባድ ዋጋና መስዋዕትነት ከፍሏል።
ያኔ ወጣቶች ለልማትና ለእኩልነት ማነቆ ከነበረው ጨቋኝ ስርዓት ጋር መራር ትግል አድርገው አሸናፊነታቸውን አሳይተውናል የሚሉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ የዛሬው ወጣት ትግሉ ከማን ጋር እንደሆነ በግልጽ ይረዳዋልም ብለዋል።
የምንገነባው ይህ ስርዓት የነፃ ገበያ ካፒታሊስት ኢኮኖሚ እና የዳበረ የመድበለ ፓርቲ ዲሞክራሲ ስርዓት በሀገራችን እንዲያብብ የሚያደርግ ስርዓት ነው። የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦች ሉዓላዊ የአገር ባለቤት መሆናቸውን የሚያረጋግጥ በእርግጥም በእነርሱ ወሳኝነት የሚያምንና ተቀብሎ ተግባራዊ ለማድረግ የሚገደድ ፌዴራላዊ ዲሞክራሲያዊ ህገ መንግስታዊ ስርዓት ነው። በታዳጊ የነፃ ገበያ ኢኮኖሚ ግንባታ እና በለጋ የመድበለ ፓርቲ ዲሞክራሲ ስርዓት ግንባታ ውስጥ የሚያጋጥሙ ዋነኛ ፈተናና አደጋ በአቋራጭ የመንግስትን ስልጣን ተጠቅሞና የጥገኛ ጥቅም መረብ በመዘርጋት መጠቀምና በህዝብ ጫንቃ ላይ የተጣበቀ ገዢ መደብ የመሆን አደጋ መሆኑን፣ ይህንን አደጋ ታግሎ ማሸነፍ ደርግን ታግሎ ከማሸነፍ ያልተናነሰ እልህና ወኔ፣ አብዮታዊነት እንዲሁም ታጋይነት የሚጠይቅ ነው።
ወጣቱ ትውልድ በተለያዩ ዘርፎች ተጠቃሚነቱ በመረጋገጡ የሀገሪቱ ህዳሴ ላይ የሚያበረክተው አስተዋጽኦ ከፍ ሊል ይገባል ያለው ደግሞ የኢህአዴግ ወጣቶች ሊግ ሊቀመንበር ወጣት ሀሰን ሁሳ ነው።
በህዝባችን ትግልና በአላፍ ሰማዕታት መስዋዕትነት ተቀይሮ ለምንፈልገው ዓላማ በነጻነት የመደራጀት መብታችን ተከብሮ በፖለቲካ፣ በኢኮኖሚና ማህበራዊ መስኮች የላቀ ተጠቃሚነታችን እየተረጋገጠ ተሳትፏችን ጎልብቶ ዛሬ በህዳሴ ጉዞ ሀገራችን የምንገነባ፣ ነገ ደግሞ ኢትዮጵያን ከብልጽግናዋ ጋር የምንረከብ የከፍታ ዘመን እድለኞች ሆነናል።
የኢህአዴግ ወጣቶች ሊግ መደበኛ ጉባኤው በ3 ቀናት ቆይታው የተለያዩ የአፈጻጸም ሪፖርቶችን ከማዳመጥ ባለፈ አዲስ የአመራር አካላትን ይመርጣል ተብሎ ይጠበቃል።
አልፎ አልፎ የሚስተዋሉ የጠባብነትና ትምክተኝነት አመለካከቶች እየተመዘገቡ ያሉ የልማትና የዲሞክራሲ ውጤቶች ላይ እንቅፋት እንደሚሆኑ ምሁራን ተናገሩ። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ የምሁራኑን ሀሳብ በመጋራት አስተሳሰቦቹን ለመዋጋት እየተሰሩ ያሉ ተግባራት ተጠናክረው ይቀጥላሉ ብለዋል። ሙባረክ መሐመድ ዝርዝሩን አዘጋጅቷል።
ትምክህት ራስን ብቻ ምርጥ ምርጥ አድርጎ የራስን ወይም እሱ የሚወክለውን የህብረተሰብ ክፍል ብቻ የተሻለ በላይ እንደሆነ፣ ሌላው ከዛ ውጭ ያለው ብቃት እንደሌለው፣ inferior እንደሆነ፣ ዝቅተኛ እንደሆነ አድርጎ የማሰብ ዝንባሌ ነው። ጠባብነት ደግሞ ከተወሰነ ማህበረሰብ ክፍል፣ ከተወሰነ አስተሳሰብ ውጭ ያለው ሌላው በሙሉ ጠቃሚ እንዳልሆነ።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳም የጠባብነትና ትምክህት አመለካከት ምንጭ የሀገሪቱን ነባራዊ ሁኔታ አለመገንዘብም ጭምር ነው ይላሉ።
ከስርዓት ለውጥ በኋላ ሁለቱም አስተሳሰቦች መሰረት የላቸው። ለምሳሌ ለትምክህተኝነት መሰረት የሆነው ገዢው መደብ ተደምስሷል። ተቋማቱም ፈርሰዋል። ጠባብነት ከጭቆና የሚመነጭ ነው። ከተጨቆንኩ ባይነት የሚመነጭ ነው። ጨቋኝ ባሌለበት ጠባብነት መሰረት ሊኖረው አይገባም። ምክንያቱም ጨቋኙ ስርዓት ተገርስሷል።
የበርካታ ብሔሮች፣ ብሔረሰቦችና ሕዝቦች መኖሪያ የሆነችው ኢትዮጵያ ባለፉት 25 ዓመታት ብዝሃነት የሚስተናገድበት ስርዓት ከተፈጠረ ወዲህ በርካታ የልማት፣ የሰላምና የዲሞክራሲ ውጤቶች ተመዝግበዋል። ይሁን እንጂ የጠባብነትና የትምክህት አመለካከት ለተመዘገቡ ድሎች ፈተናዎች ነበሩ።
እነዚህ እንቅፋቶች በሰው አእምሮ ውስጥ ያሉ በመሆናቸው ልማትን ያደናቅፋሉ። የለማ ጭንቅላት እንዳይኖር ያደርጋሉ። በነጻ የሚያስብ ጭንቅላት እንዳይኖር ያደርጋሉ። ወደ ኋላ ይጎትታሉ። አምራች የሆነ ጭንቅላት ኖሮ ሊያመርተው በሚችል ልክ እንዳይሰማራ ያደርጉታል። በዚህ ምክንያት እንቅፋት ሲፈጥሩ ቆይተዋል።
እነዚህ አስተሳሰቦች በሁለት ጫፍ እንደዚህ የሚቀጥሉ ከሆነ ዋነኛው ከድህነት ለመውጣት የምናደርገው ትግል፣ ለልማት ለመልማት የምናደርገው ትግል፣ እንደ ሀገር ለመቀጠል የምናደርገው ትግል አደገኛ ሁኔታ ላይ ይወድቃል።
እነዚህን አመለካከቶች በማስተካከል ረገድ ለውጦች ቢኖሩም አሁንም ከሁሉም አካላት በርካታ ስራዎች ይጠበቃሉ።
መንግስት ኃላፊነት አለበት። ፌዴራሊዝም ከማለት ባለፈ የፌዴራሊዝም ጽንሰ ሀሳቦችን በህብረተሰቡ ውስጥ የሚገባበትን መንገድ ማዘጋጀት።
እነዚህ አስተሳሰቦች በሁለት መንገድ ነው የሚጠፉት። አንደኛው ለዚህ መሰረት የሆነውን የኪራይ ሰብሳቢነት አመለካከት ማጥፋት ነው። ልማት ነው እሱን የሚያጠፋ። ዲሞክራሲያዊ ስርዓት ግንባታ ነው እሱን የሚያጠፋ። ሁለተኛው በተገኘበት ባለበት አስተሳሰቡን ሳይዘናጉ በመታገል ነው።
ከግንቦት 20 ድል ማግስት የተቀረጸው የኢትዮጵያ የውጭ ጉዳይ ፖሊሲ የጋራ ተጠቃሚነትን መርህ ማድረጉ በሀገር ውስጥ ለተመዘገበው እድገትና ለቀጠናው ትብብር መሰረት የጣለ መሆኑን የተለያዩ ሀገራት አምባሳደሮችና ዲፕሎማቶች ገለጹ። የውጭ ጉዳይ ሚኒስቴር የግንቦት 20 25ኛ ዓመት በዓልን አስመልክቶም ከተለያዩ ሀገራት አምባሳደሮች፣ የዓለም አቀፍና አህጉራዊ ተቋማት ተወካዮችና ምሁራን ጋር ውይይት አካሂዷል። የተከታተለችው ሰላማዊት ካሳ ናት።
በኢትዮጵያ የሀገር ውስጥ የልማት ጥያቄን መመለስና ሰላምን ማረጋገጥ ሀገሪቱ በአፍሪካም ሆነ በዓለም ለሚኖራት ዲፕሎማሲያዊ ሚና ከፍ ማለት ወሳኝ መሆኑ በግልጽ የተመላከተበት የውጭ ጉዳይ ፖሊሲዋ ከግንቦት 20 ድል በኋላ ሀገሪቱ ላስመዘገበችው ሁለንተናዊ እድገት ወሳኝ ግብዓት ሆኗል። 25ኛውን የግንቦት 20 ድል በዓል አስመልክቶ የውጭ ጉዳይ ሚኒስቴር ባዘጋጀው ጉባኤ የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ታዬ አጽቀሥላሴ እንደተናገሩት፣ ኢትዮጵያ በ2 አስርት ዓመታት ያከናወነችው ውስጣዊ የልማትና ሰላም አቅምን የማሳደግ ስራ ከሀገራት ጋር ጠንካራ አጋርነትን ለመመስረት አስችሏል።
በውጭ ግንኙነታችን ስራዎች ሁሉ ለሀገራችን ኢንቨስትመንት ማስገኘት እንዲሁም ደግሞ የንግድ ስራ ይራመድ ዘንድ እገዛ በማድረግ የቱሪስት ፍሰት እንዲጨምር፣ የቴክኖሎጂ ሽግግር እንዲኖር፣ የህዝብ ለህዝብ ግንኙነት እንዲዳብር ማድረግ ነው።
ኢትዮጵያ ስታከናውነው የቆየው ተፈጥሯዊ ሀብቶቿን በተለይ የውሃ ሀብቷን ለኃይል አቅርቦት የመዋሉ ተግባር ከውጭ ጉዳይ ፖሊሲዋ ጋር ተጣጥሞ መተግበሩ ከጎረቤት ሀገራት ጋር በመተማመን ላይ የተመሰረተ ግንኙነት እንድትመሰርትም አስችሏል።
Before 1991, no substantive cooperation among Egypt.
ከ1983 በፊት በናይል ተፋሰስ ሀገራት መካከል በተለይ በኢትዮጵያ፣ በግብጽና በሱዳን መካከል የነበረውን ያለመተማመን ስሜት ለመቀየር የሚያስችል ግልጽ ፖሊሲ አለን። አሁን ተፋሰሱን በፍትሐዊነት ለመጠቀም ሀገራቱ እያሳዩ ያሉትን ፍላጎት የሚያንጸባርቁ የተለያዩ ስምምነቶችን እስከ መፈራረምም ደርሰናል።
ኢትዮጵያ ከግንቦት 20 ድል ወዲህ የምትከተለው የውጭ ጉዳይ ፖሊሲዋ የሀገሪቱንና የቀጠናውን ነባራዊ ሁኔታ ከመጻኢ ዕድሎች አንጻር ቃኝቶ የተቀረጸም ነው።
One of the most important things in our world today
በዲፕሎማሲው መስክ ቁልፍ ሚናችንን እንድንቀጥል ከሚያስችሉን ምቹ ሁኔታዎች መካከል የውጭ ጉዳይ ፖሊሲው ከወቅታዊ ሁኔታዎች ባለፈ በምስራቅ አፍሪካ ብሎም በዓለም ሊከሰቱ የሚችሉ ሁነቶችን አስቀድሞ ማመላከት መቻሉ ነው። ይህ ለሁሉም ነገር ቀድሞ ለመዘጋጀት ያስችላል።
የኢትዮጵያ የውጭ ጉዳይ ፖሊሲ የሀገሪቱን ዋና ዋና የልማት እቅዶች ያካተተ መሆኑም ከሀገሪቱ አልፎ ለጎረቤት ሀገራት ጭምር ጠቀሜታው የጎላ ነው ይላሉ የጉባኤው ተሳታፊዎች።
ባለፉት ዓመታት ኢትዮጵያ በምስራቅ አፍሪካ ለሰላምና መረጋጋት የምታደርገው ጥረት የውስጣዊ ሰላሟ ነጸብራቅ መሆኑን መገንዘብ ይቻላል። በዚህ በአስቸጋሪ ቀጠና ውስጥ ሆና ፈጣን እድገት ማስመዝገቧ ደግሞ ሌሎች ሀገራት አጋርነቷን እንዲሹ አድርጓል።
ቀጠናዊ ትብብርን ለማሳካት በምናደርገው እንቅስቃሴ ኢትዮጵያ ዋነኛ አጋራችን ናት። ከኢኮኖሚያዊ አጋርነቷ ባለፈ ሰላምና መረጋጋትን ለማስፈን የምታደርገው ጥረት ደግሞ አርአያ ያደርጋታል።
የኢትዮጵያን የውጭ ጉዳይ ፖሊሲ የ25 ዓመታት ጉዞ በቃኘው ጉባኤ ሀገሪቱ የምታከናውናቸው ቀጠናዊ የልማት ትብብር ስራዎቿ ሰላምና ጸጥታን በማስፈን ጥረቶች ታጅበው እንዲቀጥሉ ከሁሉም ሀገራት ጋር በጥምረት እየሰራች እንደምትገኝም ተገልጿል።
የምትከታተሉት ከኢቢሲ በቀጥታ እየተላለፈ ያለውን የዕለቱን የ7 ሰዓት ዜና ነው። ሀገራዊ የኃይል አቅርቦቱን ለማሳደግ ባለፉት 2 አስርት ዓመታት በተከናወኑ ስራዎች የኃይል አቅርቦቱን ከ4000 ሜጋዋት በላይ ለማድረስ ተችሏል። ይሁንና የኃይል አቅርቦቱ አሁን ካለው የሀገሪቱ እድገት አንጻር የሚጣጣም ባለመሆኑ የተነሳ ሰፋፊ የኃይል ልማት ፕሮጀክቶች በመከናወን ላይ ነው የሚገኙት። ተከታዩ የዮሐንስ ፍስሐ ዘገባም በዚህ ጉዳይ ላይ ትኩረቱን አድርጓል።
ወጣት አባይነህ ረጋ በጉራጌ ዞን ቆሴ ከተማ ውስጥ በእንጨትና ብረታ ብረት ስራ ላይ የተሰማራ ወጣት ነው።
መብራት ከገባ በኋላ በጣም ትልቅ ለውጥ አለ። ቢል ብዙ ነገሮችን ማግኘት እንችላለን።
አቶ ባፍራቅ በጅማ ዞን ዶቤ ከተማ ነዋሪ ናቸው። የመብራት መሰረተ ልማት ወደ ከተማዋ ከመምጣቱ በፊት የነበረውን አስቸጋሪ ሁኔታ ገልጸው በአሁኑ ሰዓት በከተማዋ ምን አይነት ለውጥ እንደተፈጠረ ተናግረዋል።
ልክ በቃ ከጨለማ እንደወጣ ሰው ነው መብራት ከገባን ወዲህ።
ጊዜ ወደ ጊዜ አገሪቱ ባላት ፈጣን የኢኮኖሚ እድገት ከፍተኛ የኢንቨስትመንት ፍሰትና የኢንዱስትሪ መስፋፋት ይታያል። ይህ እድገት የሚፈልገውን ኃይል አቅርቦት ለማሟላትና እንደ ወጣት አባይነህና መሰል ነዋሪዎች በሚኖሩበት የገጠር ከተሞችና በአገር አቀፍ ደረጃ የኤሌክትሪክ ኃይል አገልግሎትን ተደራሽ ለማድረግ ስራዎች እየተከናወኑ ነው።
ከኢኮኖሚው እድገት ጋር የመጣው ፍላጎት ነው። ይሄን ፍላጎት ለመመለስ ደግሞ መንግስት ልዩ ትኩረት አድርጎ ሲሰራ እንደነበረ ነውና ይህንን ስራ በመስራት አሁን በአሁኑ ወቅት እነኚህ የኃይል እንትኑ ያለበት ወደ 4400 የሚጠጋ ኃይል ማመንጨት የተቻለበት ሁኔታ ነው ያለው።
በኃይል ልማቱ እየተከናወኑ ባሉ ግንባታዎች በአማካይ 50 ሺህ ለሚሆኑ ዜጎች ጊዜያዊና ቋሚ የስራ ዕድል መፍጠርም ተችሏል። ከዚህ በተጨማሪም የተሻለ አቅም ያላቸው የውጭ ሀገር ኮንትራክተሮች ጋርም አብሮ በመስራት በሚደረገው ሂደትም ዜጎች የእውቀትና የቴክኖሎጂ ሽግግር እየቀሰሙ ይገኛል።
ብዙ ነገር ነው ያየሁበት። ምክንያቱም በተግባር ያየኋቸው ነገር በጠቅላላ እስካሁን ድረስ አይቻቸውም አላውቅም። ራሴን sub contractor ሆኜ ራሱ መስራት እችላለሁ።
ከኃይል ግንባታዎች ስራ ጎን ለጎን ደግሞ ኃይሉን የሚሸከሙና የሚያስተላልፉ መስመሮች ግንባታም እየተከናወነ ይገኛል። የሆለታ ደዴሳ ህዳሴ በአይነቱ የመጀመሪያ የሆነው ባለ 500 ኪሎ ቮልት ጥምር የኤሌክትሪክ ኃይል ማስተላለፊያ መስመርም ግንባታው ሙሉ በሙሉ ተጠናቋል።
ከህዳሴ ግድብ የምናገኘውን ትልቅ የኤሌክትሪክ ኃይል ወደ ብሔራዊ ቋት የምናስገባው በዚህ ፕሮጀክት በተሰሩት ማከፋፈያ ጣቢያዎችና መስመሮች አማካኝነት ነው ማለት ነው።
አሁንም ቢሆን የኃይል አቅርቦቱ የተፈለገውን ያህል በቂ ባለመሆኑ ምክንያት ይህንን የኃይል ፍላጎት ለማሟላትም ያለ እረፍት እየተሰራ ነው።
መብራት ይጠፋል። ከአቅም በላይ ድርጅቱ ሰራተኞችን ይዟል። 24 ሰዓት ነው forecast የተደረገው ለመስራት፣ ግን አይደለም 24 ሰዓት፣ 8 ሰዓት በትክክል በኃይል አቅርቦት ምክንያት ልንሰራ አልቻልንም።
Shift እንኳን ከተባለ ዛሬ እዚህ ጋር ቢሰጡት ነገ ለዚህኛው መሰጠት አለበት እንጂ ወር ከ15 ቀን አንድ አካባቢ መቀጣት አለበት። ለምን?
ይሄ እያቀረብን ያለነው ኃይል በቂ አይደለም። በጣም በርካታ ክፍተቶች አሉ። ጥቃቅኖች ኃይል ይፈልጋሉ። ሌላ ትልቅ ኢንዱስትሪዎች ኃይል ይፈልጋሉ። ሁሉም የልማት ዘርፎች ኃይልን ይፈልጋል፣ ከቤት ጠቀሜታ በላይ ማለት ነው። ስለዚህ አሁንም ክፍተቶች አሉ። እነኝህን ክፍተቶች ለመሙላት ሰፊ እቅድ ነው ተይዞ እየተኬደ ያለው።
ባለፉት 25 ዓመታት የጤና አገልግሎቱን ለህብረተሰቡ ተደራሽ በማድረግ ምን ተጨባጭ ለውጥ ተመዘገበ? ቀጣዩ የደረጀ ጥላሁን ዘገባ የጤና ፖሊሲውን ፍሬዎች እንደሚከተለው ያስዳሰናል። አብረን እንከታተል።
የጤና ኤክስቴንሽን ባለሙያ ጽጌ ማርያም መኮንንና ጓደኛዋ ዜብ ከበደ 10ሩን የቤተሰብና ስድስቱን የማህበረሰብ ማዕቀፎች ለህብረተሰቡ ማስረጽ ከጀመሩ ከ9 ዓመት በላይ ሆኗቸዋል።
እዚህ ቤት እንደምን ናችሁ? ሰላም ናችሁ?
በአማራ ክልል በሰሜን ሸዋ ዞን የታች አምባ ገጠር ቀበሌ የሚያስተምሯቸው እማወራዋ ወይዘሮ አስካለ ካሳዬ ንጽህናው በተጠበቀ ቤት ውስጥ መኖር ጀምረዋል።
እንግዲህ ድሮ ያው ከከብት ጋር አብረን ነበር የምንኖረው። ዛሬ ግን የምኖርበት ቤትና በአጥር ተለይቷል። እነሱ ከታች በኩል ነው ያሉት፣ ሽንት ቤት ከዛ ጀርባ ነው ያለው እና ያው መኖሪያ ቤቴም ይሄው እንደምታዩት ነው።
እያንዳንዷ ጤና ኤክስቴንሽን ቤት ለቤት እየሄደች ስታስተምር፣ ማህበረሰቡን ሰብስባ ስታስተምር፣ የጤና አገልግሎቱን፣ ክትባቱን፣ የቤተሰብ እቅዱን ሁሉን ወደ ቤት ወደ ማህበረሰቡ እያስጠጋን ስንመጣ ማህበረሰቡ ያለው አመለካከትና የጤናው ፍላጎት እና እንደዚሁም ወደ ጤና ተቋም ሄዶ የመጠቀሙ ፍላጎት በከፍተኛ ሁኔታ ጨምሯል።
ከ2.1 ሚሊዮን በላይ ህዝብ በሚኖርበት የሰሜን ሸዋ ዞን 755 የጤና ኤክስቴንሽን ባለሙያዎች ቤት ለቤት በመዘዋወር ያስተምራሉ። ባለሙያዎቹ አገልግሎቱን የሚሰጡባቸው 389 የጤና ኬላዎች በየቀበሌዎቹ ተገንብተዋል። እነዚህ ጤና ኬላዎች በዞኑ ከተገነቡ 95 ጤና ጣቢያዎችና 6 ሆስፒታሎች ጋር ጥብቅ ቁርኝት በመፍጠር የጤና አገልግሎቱን ለህብረተሰቡ እየሰጡ ነው። በ1983 በሀገር አቀፍ ደረጃ 153 ብቻ የነበረውን የጤና ጣቢያዎች ቁጥር በአሁኑ ወቅት ከ3500 በላይ አድርሶታል። በወቅቱ 72 የነበሩ የሆስፒታሎች ቁጥርም አሁን ላይ በመንግስት ብቻ ወደ 310 አድገዋል። ይህም እንደ ወባ፣ ቲቢና HIV ኤድስ ያሉ ተላላፊ በሽታዎችን በመከላከልና በመቆጣጠር በህብረተሰቡ ላይ የሚደርሰውን ህመምና ሞት ለመቀነስ አስችሏል።
የዛሬ 25 ዓመት ይሞቱ የነበሩ የእናቶች ቁጥር እጅግ ከፍተኛ ነበር። ስሌቱ ሲሰላ በ100 ሺህ ህጻናት ሲወለዱ ይህን ለመውለድ ይሞቱ የነበሩ እናቶች፣ ይህ ሲወለድ የሚሞቱ የነበሩ እናቶች ቁጥር ወደ 1400 ነበር። አሁን ባለን መረጃ መሰረት 353 ደርሷል። ይህ ማለት ከ1400። ስለዚህ ባለፉት 20 ዓመታት ውስጥ የ72% የእናቶች ሞት ቅነሳ መሳካት ትችላል ማለት ነው።
ይሁንና አሁንም ከአገልግሎቱ አሰጣትና ከጥራት ጋር ተያይዞ በርካታ ቀሪ ስራዎች ያሉ በመሆኑ በቀጣይ በዘርፉ የተመዘገቡ ስኬቶችን ይበልጥ ማስፋት የሚጠይቅ ነው።
ሞጋች የሆነ ህብረተሰብ መፍጠር እንፈልጋለን። በዛ ነው ጥራት ይስተካከላል ብለን የምናስበው። ስለዚህ በሚቀጥሉት 5 ዓመታት ውስጥ የምንሰራቸው ስራዎች በዋነኝነት ጥራት ያለው የጤና አገልግሎት መስጠትና ፍትሐዊ የሆነ የጤና አገልግሎት ተጠቃሚነትን ማረጋገጥ ላይ ያተኮሩ ናቸው።
ክቡራን ተመልካቾቻችን፣ ባለፉት 25 ዓመታት ሀገሪቱ በኢኮኖሚው መዋቅራዊ ሽግግር እንዳደረገች የሚያሳይ አውደ ርዕይ በሚሊኒየም አዳራሽ እየተካሄደ ነው የሚገኘው። ዛሬ ደግሞ የመዝጊያው ስነ ስርዓት ነው። ቀደም ሲል እዛው ሚሊኒየም የሚገኘው ባልደረባችን ብሩክ ያሬድ እዛ ያለውን ሁኔታ እያስቃኘን እያለ በቴክኒክ ምክንያት ተቋርጦ ነበር። አሁን ወደ እሱ እንመለስና ሀሳቡን ይቋጫል ማለት ነው። ብሩክ፣ እንግዲህ ቀደም ሲል ከመቋረጡ በፊት በተለይ እያንዳንዱ ዜጋ በዚህ 25 ዓመት ውስጥ ሰርቶ የመበልጸጉ ነገር በምን ደረጃ እንደሚገኝና በተለያዩ ዘርፎችም ያሉትን እንቅስቃሴዎች ስትቃኝ ነበርና መቀጠል ትችላለህ አሁን።
አሁ እንግዲህ በኢኮኖሚ ደረጃ ስናይ ይቺ ሀገር ከዚህ በፊት የነበራት ሀብት እዚህ ግባ የሚባል አልነበረም። ነገር ግን 2006 ላይ የወጣውን መረጃ እንኳ ብናይ 1.1 ትሪሊየን ብር በላይ ሀብት ማሰባሰብ የቻለች ሀገር ሆናለች። በዚህ ሀብት
አሁንም ከብሩክ ጋር ያለን ቆይታ በቴክኒክ ምክንያት ተቋርጧልና ዳግመን የምናገኘው ከሆነ አሁንም ሙከራችን ይቀጥላል። የዜና እወጃው ሰዓት እስከሚያበቃ ድረስ ማለት ነው። ወደሚቀጥለው ዜና ነው የማልፈው። ትምህርት በአፍ መፍቻ ቋንቋ እንዲሰጥ መደረጉ የሕዝቦችን የረዥም ጊዜ ጥያቄ የመለሰ መሆኑን የጅማ ዞን ተማሪዎችና መምህራን ገልጸዋል። በዞኑ ግንቦት 20 በፈጠረው መልካም እድል የትምህርት ተደራሽነት እየተረጋገጠ መሆኑን የዞኑ ትምህርት መምሪያ ገልጿል። ከስፍራው ተስፋ አባተ ሪፖርት አለው።
ከጅማ ዞን 18 ወረዳዎች በዴዶ ወረዳ ተገኝተን የትምህርት እንቅስቃሴን ቃኝተናል። 57 ቀበሌያት ያላት የዴዶ ወረዳ ከ983 በፊት በጣት የሚቆጠሩ የአንደኛ ደረጃ ትምህርት ቤቶች የነበሯት ሲሆን የሁለተኛ ደረጃ ትምህርት ቤት አልነበራትም። አሁን ላይ 140 ትምህርት ቤቶች አሉ። ግንቦት 20 በተለይ በአፍ መፍቻ ቋንቋ ትምህርት እንዲሰጥ እድል መፍጠሩ ዜጎችን ተጠቃሚ ማድረጉን መምህራንና ተማሪዎች ይገልጻሉ።
በሌላ ቋንቋ የሚሰጠን ከሆነ ደግሞ በጣም አስቸጋሪ ነው። አሁን በቋንቋችን እየተማርን ነው። ግዳጃችንም እየተወጣን ፍላጎታችንም የተሟላልን ሁሉንም ነገር እያገኘን በጣም ተመችቶን እየተማርን
አሁን በየወረዳችን ብዙ high school ኦች አሉ።
በነዛ በየአካባቢያችን ስለተከፈተ እኛ ምንም ችግር አላጋጠመም። በስርዓቱ የትምህርት ሁኔታው እየደረሰን ያለው ማለት ነው።
በአፍ መፍቻ ቋንቋ ዜጎች እንዲማሩ መደረጉ ለእኔ ትልቅ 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 ድል ነው። ትልቅ ድል ነው። ምክንያቱም እኛ ራሳችን ወደ ኋላ ያስቀረን ነገር ምንድነው? በአፍ መፍቻ ቋንቋችን ባለመማራችን ብዙ ችግር እንደደረሰብን፣ ብዙ ነገሮችን lose አድርገን እንደመጣን ራሴ ከራሴ ተሞክሮ ራሱ መረዳት ይችላል።
98,000 ተማሪዎች በትምህርት ገበታ ላይ የሚገኙባት የዴዶ ወረዳ ምክትል አስተዳዳሪ አቶ ሙክታር አባተማም የወረዳው የትምህርት ተደራሽነትና ተሳትፎ ባለፉት 25 ዓመታት በከፍተኛ ሁኔታ ማደጉን ይገልጻሉ።
በ1983 ከ20 ትምህርት ቤት ያልበለጡ ነው የነበሩ በዚህ ወረዳ፣ በአጠቃላይ 20 ሺህ ተማሪ ማለት ነው በዚህ ወረዳ ሲማር የነበረው። በአሁን ጊዜ የደረስንበትን ደረጃ በምናይበት ጊዜ አጠቃላይ 98,000 ተማሪ ነው በወረዳችን already በትምህርት ገበታ ላይ የሚገኘው።
የጅማ ዞን ትምህርት ጽሕፈት ቤቶች ኃላፊ አቶ ኡመር አባጋሩ እንደሚገልጹትም በዞኑ በአሁኑ ወቅት ከ1 ሚሊዮን በላይ ተማሪዎች በትምህርት ገበታ ላይ መገኘታቸው የግንቦት 20 የድል ፍሬ ነው። በመንግስትና በሕዝብ ተሳትፎም ትምህርት ቤቶች በስፋት እየተገነቡ ነው ብለዋል።
በአንደኛ ደረጃ ስንወስድ 340 የማይበልጡ ትምህርት ቤቶች ነበሩ ከዚህም በፊት ማለት ነው፣ የ5 ዓመት በፊት። በአሁኑ ሰዓት ግን እስከ 1200 ደርሶ ነበር። መሰናዶና ሁለተኛ ደረጃ ማለት ነው 9 እስከ 12 ሶስት ትምህርት ቤቶች ብቻ ነበሩ እንደሚታወቀው ማለት ነው። በጅማ ከተማና አጋሮ እና ሊሙ መስመር ላይ የነበሩ ናቸው። በአሁኑ ሰዓት ግን ይሄ ወደ 90 ትምህርት ቤቶች ደርሰዋል ማለት ነው።
በጅማ ዞን በትምህርት ዘርፍ ባለፉት 25 ዓመታት ከፍተኛ የህዝብ ድጋፍ ተበርክቷል። በዓመትም ከ106 ሚሊዮን ብር በላይ የዞኑ ነዋሪዎች ለትምህርት ቤቶች ግንባታ ድጋፍ እያደረጉ መሆኑን ከዞኑ ትምህርት ጽሕፈት ቤት ያገኘነው መረጃ ያመለክታል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ተስፋዬ አባተ ነኝ፣ ጅማ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጎግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረ ገጽ ከፍቷል። በቅድሚያ www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያ የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞችና ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ፣ ለወዳጆቹ ለማካፈል ወይም share ለማድረግ፣ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳውታል። በዚህ የዩቲዩብ ገጻችን ዕለታዊም ሆኑ ቆየት ያሉ ዜናዎችን፣ ዘጋቢ ፊልሞችን፣ ሳምንታዊ ፕሮግራሞችን እንዲሁም የቀጥታ ስርጭቶቻችንን፣ ድራማዎች፣ የስፖርት ፕሮግራሞችን በአመቾት አማራጭ ለማየት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ክቡራን ተመልካቾቻችን፣ እንግዲህ ቀደም ሲል እንደተከታተላችሁት በሚሌኒየም አዳራሽ 25ኛውን ዓመት የግንቦት 20 የብር ኢዮቤልዩ በዓል ምክንያት በማድረግ በ25 ዓመት ጉዞ አገሪቱ የደረሰበትን ደረጃ የሚያሳይ ዘርፈ ብዙ እንቅስቃሴዎችን የሚያስቃኘው ኤግዚቢሽን እየተካሄደ ይገኛል። ይህንኑ ኤግዚቢሽን በተመለከተ ከአሁን በኋላ የጎብኚዎችን አስተያየት አካቶ በማታው የዜና እወጃችን ላይ ዝርዝሩን የምናቀርብ መሆኑን ከወዲሁ እየገለጸን ከይቅርታ ጋር ወደ ሌሎች ዜናዎች እናልፋለን። በሱዳን እየተከበረ ያለው የኢትዮጵያ ሳምንት የሕዝብ ለሕዝብ መቀራረብን ከማጎልበቱን ባሻገር የአሁኗን ኢትዮጵያ ለማስተዋወቅ እንደሚያግዝ አምባሳደር አባዲ ዘሙ ተናገሩ። በተያያዘ ዜና በሱዳን ዓለም አቀፍ የሕዝብ ወዳጅነት ምክር ቤት የአፍሪካ ጉዳዮች ኃላፊ ኦማር አሊ ዝግጅቱ ሕዝባዊ ትስስርን እንደሚያጠናክር ተናግረዋል። ከካርቱም ስለሺ ደምሰው ተጨማሪ ሪፖርት አለው።
ካርቱም የኢትዮጵያን ሳምንት እያስተናገደች ነው። በዓሉም በተለያዩ ዝግጅቶች እየደመቀ ይገኛል። ያነጋገርኳቸው የበዓሉ ታዳሚዎች የሳምንቱ መከበር የኢትዮጵያና የሱዳን ሕዝቦች ወዳጅነት መገለጫ ነው ይላሉ።
የሁለቱ ሕዝቦች ወዳጅነትና መቀራረብ ለሁለቱ ሀገሮች በጣም ጠቃሚ ስለሆነ በታላቅ ድምቀት እያከበርነው ነው የምንገኘው።
የህዝብ ለህዝብ ግንኙነት በጣም በጣም ጠቃሚ ነው። ግንኙነቶች በመንግስታት መካከል ብቻ መወሰን የለባቸውም። የህዝብ ለህዝብ ግንኙነት መመስረትም ያስፈልጋል። እንዲህ አይነት ዝግጅት የህዝብ ለህዝብ ወዳጅነት እንዲጎለበት በጣም ጠቃሚ ነው።
ከሱዳኑ አፋድ የሴቶች ዩኒቨርሲቲ የመጡት ኑሃ ከማል ደግሞ ሁለቱን ህዝቦች ስለሚያመሳስሏቸው ነገሮች ያወሳሉ።
We have similar sense of understanding to music.
ሙዚቃን የምንረዳበት ስሜት አንድ ነው። የሙዚቃ አጨዋወታችንና ዳንሳችን በአብዛኛው አንድ አይነት ነው። በጣም ከመመሳሰላችን የተነሳ ኢትዮጵያውያንና ሱዳናውያን ብሎ ለመለየት እንኳን ያስቸግራል። በሁለት ወገን ያለ ወንድማማችነት ሊገለጽ የሚችለው በሕዝብ ደረጃ እንደሆነ ማምናለሁ።
አቶ አባዴ ዘሞ በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ዝግጅቱ የኢትዮጵያን የአሁን ገጽታ ለማስተዋወቅም እንደሚረዳ ይናገራሉ።
ኢትዮጵያን ለማስተዋወቅና መልካም ገጽታ ለመገንባቱ የሚካሄዱ ያለ ይሄ እየሆነ ያለው ደግሞ ኢትዮጵያ ውስጥ ያለው ልማትና እድገት ጠናክሮ እየመጣ ስላለ ስለ ኢትዮጵያ ለማወቅ ያለው ጉጉት እዚያ ስላለ በደንብ እየጠናከረ ስለሚሄድ ያለ ይሄኛው ሲጨመርበት ደግሞ ጥሩ ይሆናል ነው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ስለሺ ደምሰው ነኝ፣ ሱዳን ካርቱም።
ሚሊኒየም ቪሌጅ በተሰኘ መንግስታዊ ያልሆነ ድርጅት ውስጥ ባለው የአሰራር ብልሹነት ነዋሪውን የሚጠቅም የልማት ስራ እየተሰራ አይደለም ሲሉ የሐውዜን ከተማ ነዋሪዎችና የወረዳው አስተዳደር ለኢቢሲ ገለጹ። የፕሮጀክቱ የወረዳው ተወካይ በበኩላቸው ቅሬታው ተቀባይነት የለውም ሲሉ ተናግረዋል። ሰላም ሙሉጌታ ዝርዝሩ ልኳል።
ሚሊኒየም ቪሌጅ ፕሮጀክት ከ1997 ዓ.ም ጀምሮ በሐውዜን ወረዳ 10 ቀበሌዎች የውሃ፣ የትምህርት፣ የጤናና የግብርና ልማት ስራዎች ላይ የተሳተፈ ይገኛል። ድርጅቱ እስከ 2005 ዓ.ም ድረስ በልማት መልካም የሚባል ተሳትፎ ቢኖረውም ባለፉት 3 ዓመታት ግን እየሰራቸው ባሉ ስራዎች ቅሬታ እንዳላቸው የሐውዜን ከተማ ነዋሪዎችና ከድርጅቱ ጋር በጋራ የሚሰሩ ወጣቶች ተወካይ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ገልጸዋል።
ይህ ድርጅት ከተቋቋመ ረጅም ጊዜ ሆኖታል። ሐውዜን ከተማን ማዕከል አድርጎ ቀበሌ ገበሬ ማህበራችንን ተጠቃሚ ለማድረግ የተቋቋመ ቢሆንም እስካሁን ግን ለህብረተሰቡ የሰጠው ድጋፍ የለም። በአንጻሩ የግለሰቦች መጠቀሚያ ነው የሆነው።
ማህበር ህብረተሰቡ ከህብረተሰቡ አውጣጥቶ አቋቁሞ የሆነውን ብድር ሰጥቶ ለማቋቋም ስራችን ደግሞ በግል ሰርተን ለራሳችን ሰርተን ብንጠቀም ነው ያደረገው። ከዛ በኋላ ግን የወረዳ ነው ህጋዊ ሰውነት የሰጠን ነው የክልሉ ማለት ነው። እሱም ግን አያውቀውም። እሱ ተገቢ አይደለም። እኛ ነው ሁሉም ብሩን ሰብስበን የሰጠና የሰጣችሁና በእነዚህ በወረዳ ሳይሆን በእኛ ነው የምትሞሩ እናንተ። አዎ ግን የሚመለከታቸው ለወረዳ ብቻ ነው።
ገመገም ይነሳናል። ሰውየዎቹ ወደ ህግ ቀርበው ፍርድ ይሰጣቸው ብለናል። ክሳብ ፍርድ አልተሰጡም።
የሐውዜን ወረዳ አስተዳዳሪ አቶ ገብረ ህይወት ገብረ ኢየሱስ እንደሚሉት ባለፉት 3 ዓመታት የሚሊኒየም ቪሌጅ ፕሮጀክት በርካታ የአሰራር ጥሰቶች፣ የሀብት ብክነት፣ በእቅድ ስራዎችን ያለመፈጸም እንዲሁም ከተልእኮ ውጭ መንቀሳቀሱን ጨምሮ በመግለጽ የህብረተሰቡ ጥያቄ ተገቢ ነው ባይ ናቸው። ለእያንዳንዳቸው 250 ሺህ ብር የተበጀተላቸው 188 የውሃ ጉድጓድ ቁፋሮ ስራ ድርጅቱ አስጀምሮ አለማጠናቀቁንና ሌሎች ችግሮች ያሉትን በማሳያነት ያነሳሉ።
ከኮንትራክተር ያሰራ ራሱ ፕሮጀክቱ ነው። ከህብረተሰቡ ጋር አይደለም ያሰረው ወይም ከመንግስት ጋር አይደለም ትስስሩ የነበረ። ስራውን ሳያልቅ ብሩ እንዲከፈል ነው የተደረገ። ፕሮጀክቱ ለህብረተሰቡ የሚጠቅም የ industrial material ወደዚህ እንዲገቡ ነው የተደርጎ የነበረ። ነገር ግን እነዚህ ማቴሪያሎችም ደግሞ በራሱ ፕሮጀክት ለግለሰብ አጫርቶ እንዲሸጥ ነው የተደረገ። በራሱ ፍቃድ ነው በርከት ያለ መድኃኒት ተገዝቶ እንዲወገድ ነው የተደረገ ማለት ነው። ከህብረተሰቡ ወይም ከአካባቢው ሁኔታ ያላገናዘበ ስለተገዝቶ የነበረ ያን መድኃኒት በሚሊዮኖች የሚገመት ብር እንዲባክን ተደርጎ ነው ያለው።
የሚሊኒየም ቪሌጅ ፕሮጀክት የሐውዜን ቡድን መሪ አቶ አክሊሉ ገብረ ጨርቆስ በተነሱ ቅሬታዎች ላይ በሰጡ ምላሽ የውሃ ጉድጓዶቹ ቁፋሮ የተቋረጠው ተቋራጩ ስራውን ባለመስራቱ መሆኑን ጠቅሰው ጉዳዩ በፍርድ ቤት እየታየ ነው ብለዋል። በተቀረም ግን አሉ በህብረተሰቡም ይሁን በወረዳው አስተዳደር የቀረቡ ቅሬታዎች ተገቢነት የላቸውም ብለዋል።
የገበሬዎችን የውሃ ጉድጓዱን እቀበለዋለሁኝ። እኔም ራሴ የኔም ጥያቄ ነው። የዚህ ነገር ምን ማድረግ አለብን እያልን ላይና ታች እያልን ነው።
የሰባት ሰዓቱን የኢቢሲ ዜና በዚሁ አጠናቀን። ተመስገን በየነ ነኝ። ብሩህ ቀን።